በእንቅልፍ እጦት ይበልጥ ጠበቡ። ዩኒቨርሲቲ የመግቢያ ፈተናውን ሊወስድ ጥቂት ወራት ብቻ ቢቀሩትም ነገር ዓለሙን ትቶት ቆየ። እናቱ ወይዘሮ ብዙወርቅ መጨነቅ ጀመሩ። ልጄን ምን ነካው አሉ። በጎበዝነቱ የተመቀኙ ሰዎች ምናምን አሰሩበት ይሆን እንዴ?
ሲሉም ጠረጠሩ። የሆነውን ሳይታክቱ መጠየቃቸውን ግን አላቆሙም ነበር። ልጄ ምን ሆነሃል? ይሉታል አይኖቹን በእናት ስስት እያዩ። ምንም አልሆንኩም እማ። እንዴት አልሆንኩም ትለኛለህ? ምግቡን ቀማምሰህ ነው የምትተው? እንደ ድሮ አታወራኝ፣ አታስቀኝ። ምን አስነክተውህ ይሆን የኔ ልጅ? ከከረጢቱ ሞልቶ አልፎ እምባ በዓይናቸው ተንቆረዘዘ። እንዴማ ደግሞ ምን ማለትሽ ነው? ዋናው ፈተናችን እየደረሰ ስለሆነ ትንሽ ፍርሃት ቢጤ ይዞኝ ነው። አሄሄ ይሉና እስኪ ለወትሮ ምንም ፈተና ቢደርስብህ እኔን ለማጫወት ጊዜ አታውቅም ነበረ። እሱ መድኃኔዓለም ይጠብቅህ አሉና በነጠላቸው አይናቸውን እያደራረቁ ወደ ስራቸው ተመለሱ። እኚህ እናት ያን ሰሞን ልባቸው ላፍታም አላረፈም ነበር። ለይኩን ትምህርት ቤትም ቢሆን ብዙ ጓደኞች የሉትም። አስተማሪዎች ግን በጣም ይወዱታል። አንድ አስተማሪ ከተማሪው ሊፈልግ የሚችለው ከዚያም በላይ ያለው አይነት ተማሪ ነበረ። ነገ ደረታቸውን ነፍተው እኔ ነኝ ያስተማርኩት እያሉ ሊጀነኑ የሚችሉበት አይነት ተማሪም ነበረ። ነበር ባይሰበር። ታዲያ አስተማሪዎቹም ቢሆኑ ከጥቂት ወራት አንስቶ በትምህርት ቤት ውስጥ ከሚታወቅበት ባህሪው ለየት ያለ አይነት ለይኩንን መታዘብ ጀምረዋል። በሙሉ ትኩረት ትምህርቱ መከታተል ትቷል። የፈተና ውጤትም ማሽቆልቆል ይታይበታል። አንድ ቀን የፊዚክስ አስተማሪያቸው መምህር እስጢፋኖስን እየጠራ የፈተና ውጤታቸውን እየሰጠ ነበረ። ከአንድ የፈተና ውጤት ላይ ሲደርስ ግን ድንግጥ አለ። ወንበሩን ስቦ ተቀመጠ። ወረቀቱን ከሌሎች ውጤቶች ለየና መልሶቹን እያመሳከለ ድጋሚ አረመው። ውጤቱ ግን አልተቀየረም። ተማሪው 45% ብቻ ነው ያመጣው። የውጤቱን ባለቤት ስም በድጋሚ አየው። ለይኩን ተስፋሁን ከተቀመጠበት ተነሳና ወደ ተማሪዎቹ ዞረ። ለይኩን ተስፋሁን ሲል ተጣራ። ቸብ ቸብ ቸብ! ክፍሉ በጭብጨባና ፉጨት ተሞላ። መምህሩ ሲጠራው አጨብጭቡለት አላለም። ተማሪ ግን የእሱ ስም ሲጠራ ማጨብጨብ ለምዷል። በድግግሞሽ ምክንያት ስሙን ከጭብጨባና ፉጨት ጋር አቆራኝቶታል። መምህር እስጢፋኖስ ምንም ሳይናገር የፈተናውን ወረቀት አልፎ ለለይኩን አቀበለው። የአብዛኞቹን ጥያቄ መልስ በአቦ ውሰጥ የሞላው ለይኩንም ጉዱን ያውቃልና አንገቱን እንደደፋ ተቀበለ። ክፍለ ጊዜው አልቆ ለእረፍት ሲወጡ መምህር እስጢፋኖስ ለይኩንን ለብቻው ሊያናግረው እንደሚፈልግ ነግሮት ወደ ቢሮ አቀና። ምን ነው ላይክ፣ ምን ተፈጥሮ ነው? ገና ከመግባቱ በጥያቄ ነበር የተቀበለው። ምንም አልሆንኩም teacher፣ ለምን ጠየቁኝ? ለይኩን እኔ እኮ ለዓመታት አስተምሬሃለሁ። አንድም ቀን ፈተና ስትወድቅ ግን አይቼም ሰምቼም አላውቅም። 12ኛው ወይም ደግሞ አቆራኝቶታል ማለት አንጎላችን እንደ ኮምፒውተር ፕሮግራም እና pattern ኦችን ያስቀምጣል። በተደጋጋሚ ያሰብናቸውን ሀሳቦች በተመሳሳይ ጊዜ ከሰማን ስሜቶችና ካደረግናቸው ድርጊቶች ጋር አቆራኝቶ ይመዘግባል። ለዚህ ነው በጣም ስሜታዊ የነበርንባቸው ገጠመኞች በዝርዝር የምናስታውሳቸው። ስትወድቅ ግን አይቼም ሰምቼም አላቅም። ባይገርምክ አንተ X የሆንከው ጥያቄ ሳገኝ ጥያቄው ስህተት ሊሆን ይችላል ብዬ check ያደረግኩበትን ጊዜ ሁሉ አስታውሳለሁ። በአንዲት ጉዳይ ተወጥሬ ይህንን ፈተና ሌላ ሰው ነበር ያረመላችሁ። ዛሬ ክፍል ውስጥ ያመጣኸውን ውጤት ሳይ ግን በጣም ነው የደነገጥኩት። ለዚያም ነው ደግሜ check ያደረግኩት። ለማመን የከበደኝ። የፈተናው ቀን ግን ሰላም ነበርክ? ማለት ያመመህ ነገር ነበር? አረ አላመመኝም teacher፣ በጣም ደህና ነበርኩ አለ ለይኩን የክፍሉ ወለል ላይ እንዳቀረቀረ። እሺ ቤተሰብ ውስጥ ያጋጠመ ችግር ካለ? በፍጹም የለም። ለይኩን please ምንም ሳትዋሽ ንገረኝ። አንተ እንደ ትምህርት ቤት ተስፋ የጣለብህ ተማሪያችን ነህ። እኛን ታስጠራለህ ብለን የምናምንብህ ተማሪ። ሀገር አቀፍ ፈተና ጥቂት ወራት ሲቀሩት እንደዚህ አይነት ውጤት ካመጣህ ለእኛም ትልቅ ውድቀት ነው። ስለዚህ ችግርህን ንገረኝና በቻልኩት ሁሉ ልርዳህ። የእውነት አመሰግናለሁ፣ ግን በአሁኑ በደንብ ስላላጠናሁኝ ነው። በቀጣይ አስተካክላለሁ አለ ለይኩን አንገቱን እያወዛወዘ። እንግዲያውስ anything የሚቸግር ነገር ካለ አናግረኝ እሺ? እሺ teacher አመሰግናለሁ ብሎ ተነስቶ ወጣ።
ለይኩን ያን ቀን ቤት ሄዶ ለረጅም ሰዓት ለብቻው ቁጭ አለ። የሀሳብ ማዕቶች በውስጡ ተርመሰመሱ። ሳይነጋለት ከዚህ በላይ መቆየት እንደማይችል ገብቶታል። ትምህርቱ፣ እናቱ፣ ህልሙ ሁሉም አደጋ ላይ ወድቀዋል። ነግሯት ካላራገፈው ይህም ሸክም እየጣለው ነው። በአካል ደፍሮ ሊነግራት ግን እንጥፍጣፊ አቅም አልነበረውም። በዚህ አጣብቂኝ ውስጥ እያለ ድንገት አንድ ሀሳብ ከአእምሮ ተሰነቀረ። ደብዳቤ። በእርግጥም ያለው ብቸኛ አማራጭ ደብዳቤ መጻፍ ብቻ ነበረ። እንደ ውዳሴ ተጠቦበት፣ እንደ ማህሌታይ ተክኖበት አንድ ገጽ ደብዳቤ አረቀቀ። ቀጣዩ ፈተና ደግሞ ደብዳቤውን ለእሷ ማድረስ ሆነና አንድ ሳምንት ፈጀ። ከከፍተኛ ጥንቃቄና መርበትበት በኋላ ነበር ደብዳቤው ታጥፎ የኤልሳ ደብተር ውስጥ የተሰረተው። ያን ሰሞኑን ጉጉትና ፍርሃት ለይኩን ላይ ተጋቡ። አይታው ይሆን? ከደብተሯ ወድቆ ይሆን? ሌላ ተማሪ አግኝቶ አንብቦበት ይሆን? ልቡ በፍርሃት ይርድ ያዘ። የነፍሱን ውስዋስ የለደሰበትን ገጽ ሌላ ተማሪ አንብቦበት እየሳቀበት ቢሆንስ ብሎ ራሱን ይጠይቃል። መልሶ ደግሞ ሌላ ሰው አግኝቶት ቢሆን ኖሮ እስካሁን በትምህርት ቤቱ መሳቂያ ሆኜ ነበረ። ስለዚህ እሷ ጋር ነው ያለው ብሎ ይጽናናል። እሺ ግን አንብባው ይሆን የሚለው ጥያቄው ደግሞ ይመጣል። አንብባው ከሆነ ስለምን እስካሁን ዝም አለች? ሌላ ጥያቄ ደግሞ ይተካል። እንደዚህ ያለ ለቀናት ብቻውን ባዘነ። በሳምንቱ ለይኩን በብዛት እንደሚያዘወትረው ሁሉ የእረፍት ሰዓቱን ጠብቆ ኳስ ሜዳው ትይዩ ያለው የሲሚንቶ ሊሾ ደረጃ ላይ ቁጭ ብሎ ነበረ። ይህ የሰርክ ልማዱ ነው። ታስሮ የተለቀቀው ታዳጊ ተማሪ እየተንደረደረ ከክፍሉ ወጥቶ እንደ እምቦሳ ሜዳው ላይ ሲዘልና ሲቦርቅ ማየት ይወዳል። ከመጫወት ይልቅ የሚጫወቱ እኩያና ታናሾቹን ማየት በጣም ያስደስተዋል። በሰማያዊ የደንብ ልብስ የተዋቡ አያሌ የአፍሪካ አንድነት ተማሪዎች እንደ ሰማያዊ ጉንዳን ሜዳው ላይ ሲተሙ፣ ሴቶች በቡድን በቡድን አጀብ ብለው ሲያውኩ፣ ወንዶች ከመንጋ አንዲትን ኳስ ሲያባሩ፣ የጎሉ መረብ ሁነኛ ቋሚ ስለሌለው ጎሉ ገብቷል አልገባም እያሉ ሲነታረኩ፣ ሻይ የሚጠጡት ፓስቲ የሚገምጡት የልጅ ሀብታሞች ደግሞ ወደ ትምህርት ቤቱ የሻይ ክበብ ሲያቀኑ፣ ሌሎቹ የልጅ ድሃዎች ለሀጫቸውን ያዝረበረቡ ሲጎመዡ ሁሉንም ትዕይንት ቁጭ ብሎ መታዘብ ይወዳል። ዛሬም ይህ ውብ ድባብ ቀጥሏል። የልጅ ጥበበኞች ማብቂያ ከሆነው የትምህርት ቤቱ ሚኒ ሚዲያ ግጥምና አጭር ጥውንት ተከትሎ የአብርሽ ዘጌምስ ዝም ስል ተረጅኝ የሚለው ሙዚቃ ተከፈተ። ተይ ተይ አንቺ ልጅ፣ ተይ አንቺ ልጅ ተይ ተይ ዝም ስል ተረጅኝ ይቅርብን ንግግር ይደረጋል እንጂ አይወራም ፍቅር ውዴ ፍቅሬ ማሬ ወደድኩሽም ጃጁ ፍቅርን መግለጫው ቃላቱም አረጀ ቃላቶች አለቁ አቅም አነሳቸው ፍቅርን ለመግለጽ ፈሰስ መቅኔያቸው። ተይ ተይ ምን ልበልሽ ምን ልበልሽ ሆዴ መቼም ሴት ነሽና አሰንፊም ለዘዴ። ለይኩን ሙዚቃውን እያጣጣመ ሳለ አንዲት የደንብ ልብስ ሹራቧን አውልቃ ወገቧ ላይ ሸብ አደረገች። ከላይ ነጭ ሸሚዝ ከስር ደግሞ ሰማያዊ ጉርድ ቀሚስ የለበሰች ተማሪ ወደ እሱ አቅጣጫ ስትመጣ አያት። እየቀረበችው በመጣች ቁጥር መልኳን መለየት ጀመረ። ያውቃታል። ልጅቱ ቆንጅዬ ናት። ምጥን ያለ ቆንጆ መልክ አላት። በተለይ ዛሬ ከጉርድ ቀሚሷ ስር የሚታይ ቀይ መንደሪን መሳይ ባቷ አይነገብ ነበር። እግሯ ያምራል። ለጋ ወጣት ናት። ስሟን ለማስታወስ ሞከረ። ተሳካለት። ሜሮን። በቀጥታ እየተራመደች መጥታ ካጠገቡ ተቀመጠች። ሰላም ላይክ፣ ደህና ነሽ ሜሮን? አለሁኝ አለችና ጣቶቿን አጠላልፋ ወደ ሜዳው ዞረች። ለጥቃማ ይህቺ አሪፍ ቦታ ነች አይደል? እዚህ ቁጭ ስትል ብዙ ነገር ይታያል አለች ኳስ ሜዳው ላይ የተበተኑትን ተማሪዎች እያማተረች። አዎ ይመቻል። እኔ ብዙ ጊዜ ወደዚህ መምጣት አዘወትራለሁ። አውቃለሁ አለች ሜሮን። ሁለቱም ሜዳው ላይ ቡዝዝ ብለው ቀሩ። እኩዮቻቸው ይፈነጥዛሉ። ሳቅና ደስታ እንደ ንግስ ቀን ቄጤማ ተነስንሷል። ፍቅር እንደ አደይ ተበትኗል። ባያልፍ የሚያሰኝ የልጅቱ ውበት ሞልቶ ተርፏል። ሜሮን በረጅሙ ተነፈሰች። ለማንኛውም ዛሬ ስለ ኤልሳ ላናግርህ ነው የመጣሁት ስትለው የለይኩን ደረት 12 ቦታ ስንጥቅ አለ። መተንፈስ ስራ ሆነበት። አየር አልወጣ አልገባ ብሎ ስንቅር ትንሹ ሳምባም ለካ ትልቅ ፋብሪካ ነው። ጭስ አልባ ኢንዱስትሪ።
ስለ ኤልሳ ምን? አዎን ኤልሳ ስለማፍቀርህ ላወራህ ነው የመጣሁት። ደብዳቤህን አንብቤዋለሁ አለችው። ደነገጠ። ወድቆ አግኝተሽው ነው አላት። ለይኩን ተነስቶ ለመሄድም አስቦ ነበር። አይ እንደዛ አይደለም፣ ራሷ ናት አምጥታ ያስነበበችኝ አለች ሜሮን። በመጠኑ ተረጋጋ። የእውነትም ግን ታፈቅራታለህ? አዎ ነው። አንገቱን እንደደፋ መለሰና መሬቱ ላይ ትርጉም አልባ ቅርጾችን በስንጥር ነገር መሞነጫጨር ጀመረ። እሺ፣ ስለዚህ አንድ ነገር ማድረግ አለብን። በጣም እየተጎዳህ እንደሆነ ይሰማኛል አለች ሜሮን በጨረፍታ እያየችው። ለይኩን መልስ አልሰጠም። ራሱን ክንዱ ውስጥ ቀብሮ ሙንጭርጭር አብስትራክቱን ለጋ የፍቅር ጠልሰሙን መሳል ቀጠለ። ዝምታው ግን ለሜሮን በቂ መልስ ነበር። ለምን ግን በአካል አታናግራትም? እፈራታለሁ። ተማሪዎቹ ሜዳ ላይ መቦቀቃቸውን ቀጥለዋል። የእረፍት ሰዓታቸው ሊጠናቀቅ 3 ደቂቃ ቀርቶታል። አንድም ማይክሮ ሰከንድ አትባክንም። እያንዳንዷ ቤሳ ጊዜ ደስታ ይዘንብባታል፣ ይዘገንባታል። ያሴ በሰልፊና በፎቶ የሚባክን ደቂቃ አይገኝም። በየቅጽበቷ መኖርና መደሰት እንጂ መታየት የዚያኔ ብዙ ማሳሰቢያ አልነበረም። ሜሮንና ለይኩን ሳይነጋገሩ ቀሪዎቹን 3 የእረፍት ደቂቃዎች አለፉ። ወደ ክፍላችሁ ግቡ የሚለው ደውል አቃጨለ። ሜሮን ከተቀመጠችበት ተነሳችና ቀሚሷን አረጋገፈች። ትንሽ አሰብ አደረገችና ተቀጥላም አጎንብሳ ለይኩንን ቁልቁል እያየችው በኋላ 7 ሰዓት እዚህ ቦታ ከኔ ጋር ተገናኝተን ስለ መፍትሄው እናወራለን ብለው መልሱንም ሳትጠብቅ ሄደች። ታዲያ ምሳ ሰዓት ሲለቀቁ 7 ሰዓት ሳይሆን ቀድሟት በቦታው የተገኘው ለይኩን ነበር። በእውኑ ሜሮን የተባለች ልጅ ደግነት ገርሞታል። ከሰሞኑ ስቃዩ ላይ ትንሽዬ ሻማ ያበራች የመጀመሪያዋ ሰው ሆናበታለች። ዛሬ ቀጥረው ግን አረፈደች። እዚያው ደረጃ ላይ የጠበቃት 7 ሰዓት ሞላ። 5 ደቂቃ አለፈ። 7 ሰዓት ከሩብ ሲሆን ግን አትመጣም በቃ ብሎ ተስፋ ቆረጠ። ቤት ሄዶ ምሳ መብላት እንዳለበት ወሰንና ከተቀመጠበት ተነሳ። ደብተሩን አስተካክሎ ለመሄድ እየተዘጋጀ ሳለ ሜሮን ከሩቁ አያት። እነሆ ከአጠገቧ ደግሞ ሌላ ሴት አብራት ነበረች። ሜሮን ብቻዋን አልመጣችም። ዝምታ። ከኤረር ተራራ ግርጌ የሚገኙ ስውር ዋሻዎች የተሰየሙ አንድ አባት በዚህ ትውልድ ይካሄድ ተክዘው መፍትሄውን እያወጠኑ መዝሙረ ዳዊት ምዕራፍ 4ን ከፍ ባለ ድምፅ ያነባሉ። እናንተ የሰው ልጆች እስከ መቼም ድረስ ልባችሁን ታከብዳላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጣራው ጊዜ ይሰማኛል። ተገሰጹ፣ ኃጢአትንም አታደርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። ዶክተር ሶፎንያስ የዝምታ መናኛ ፈልጎ የስራ እረፍት ወስዶ ከመጣ በኋላ አየሁት የሚል ሰው አልተገኘም። እሱ እቴ ዝምታ ለመላመድ ብሎ ቦታ ለማግኘት አልደከመም። ቤቱ ገባ፣ በሩን ቆለፈ፣ አበቃ። ራሱን አገለለ፣ ተወሸበ። ጠዋት ቤት ለማሰናዳትና ምግብ ለማብሰል ከምትመጣው ተመላላሽ የቤት ሰራተኛው በስተቀር ማንም ሊረብሸው እንደማይችል ገምቷል። ዝምታን የማግኘት ጉዞ በግሉ ለመወጣትም ወስኗል። የመጀመሪያዎቹ ጥቂት ቀናት ትንሽ ከብደውት ነበረ። እስከ ሶስተኛው ቀን ድረስ ቁጭ ከማለትና ከመተኛት በቀር ሌላ ያደረገው ብዙም ነገር አልነበረም። በሶስተኛው ቀን ግን ከቤቱ ጎን ካለ ግዙፍ የጥድ ዛፍ ስር ሄዶ ቁጭ አለ። አይኑን ጨፈነ። ነጭ ሙሉ ቱታውን ለብሷል። ፎጣ አገልድሟል። ዛፉ ሽው ሽው እያለ ከበላዩ ያለውን አየር ሲያምስ ይታወቀዋል። ዶክተር ሶፎንያስ ዳግም ምን ማድረግ እንደፈለገ ራሱን ጠየቀ፣ ራሱን መለሰ። ግቡ ዝምታን መረዳት እንደሆነ አመረ። አሁንም ነፋሱ በዙሪያው እንደሚወላወሰው ሁሉ በሀሳቡ ይላወስ ገባ። ቀስ በቀስም ስለ ዝምታ ማስተንተን ጀመረ። ዝምታ ምንድን ነው? ሰው ለምን ዝምታን ይፈልጋል? ሁላችንም ዝም ስንል በዝምታችን ውስጥ የቀበርናቸው ምክንያቶች የሉም ወይ? እርግጥ የዝምታ አንዱ መሰረት ጸጥታ ነው። ጸጥ ማለት ደግሞ ከባድ ክህሎትን ያሻል። ጸጥታ ታላቅነት ነው። ታላላቅ ኃይላት ጸጥ ይላሉ። የመሬት ስበት ጮሆ ያውቃል? ፀሐይስ አጓርታ ታውቃለች? ኤሌክትሪክ በኮረንቲ ውስጥ ሲያልፍ ይሰማል? ዛፍ በቁመት ሲያድግ ድምፅ አለው? የቢሊዮኖች የሳንባ ትራፊ ካርቦን ዳይ ኦክሳይዱን ወደ እስትንፋስ ግብዓታቸው ኦክስጅን ሲቀይር የማሽኖች ኳኳታ ያሰማልን? በፍጹም አያሰማም። ራሱ ጠይቆ ራሱን መለሰ።
ዝምታ ግዝፈቱ አይታወቅም። ዝምታ ትንሽ አይደለም። ቀና ብሎ ከአጥናፍ እስከ አጥናፍ የተዘረጋውን ጠፈር ላስተዋለ ሰው ዓይኑ የተመለከተውን ጠለል ሰማይ ጆሮውን ግን አይሰማውም። ህዋው ጸጥ ያለ ነው። ከፀሐይ ሚሊዮኖች እጥፍ የሚበልጡ ኮከቦች፣ የሚገላበጡ የእሳት ጅራቶች፣ ሱፐር ኖቫዎች፣ ግዙፉን ሁሉ አስማጭ አንጦሮጦሶች ጸጥ ብለው ከሰማዩ ላይ ተበትነዋል። መላእክት ክንፋቸው እስኪንሳበቅ ሲወጡና ሲወርዱ፣ ስንት ሲሰግዱና ሲያጎነብሱ ኮሽታ አይፈጥሩም። ምድራችን 1700 ኪሎ ሜትር በሰዓት ዛቢያ ላይ እንደ እንዝርት እየዞረች፣ በምህዋሯ ላይ በመግነጢሳዊ ፍጥነት ፀሐይን እየዞረች ድምጿን ግን አንሰማውም። ከባቢ አየር፣ ውቅያኖሶችና መሬቱ አብረው ይጦዛሉ፣ አይወድቁም፣ አይጮሁም። የእግዚአብሔር ጥበብ፣ የራሙኤል ተአምር፣ የአልራህማ ስራ አጃኢብ ነው። በአግራሞት መደገም ፈለገ አለ። ቁጥር 14። እጅግ እጅግ ግዙፍ የሆኑ ኃይለኛ የኮከብ ፍንዳታዎች ምክንያት የሚፈጠሩ የጠፈር አካላት ሲሆኑ ጋላክሲያችንንም የማጥፋት አቅም እያላቸው ጠፈር ላይ ድምፁ ባለመጓዙ ብቻ አንዳች ኮሽታ ሲፈጥሩ አይሰሙም። ህዋው ድምፅን በሚወጡና ከዋክብቶች ክፍተቶች የተሞላ ነው። ያ ማለት ሱፐር ኖቫዎች ማለት ነው። ግና ዝምታ ትልቅ ብቻም አይደለም። በጥቃቅን ረቂቅ መስተጋብሮችም ውስጥ የዝምታ ምስጢር ተቀብሯል። ሚሊዮንና ሚሊዮኖች የሰውነታችን ህዋሳት እልፍ ቦታ ይካፈላሉ፣ ይራባሉ፣ ይላላካሉ፣ ይዋጋሉ፣ ይጋደላሉ፣ ይሞታሉ። አያማርሩም፣ አያቃትቱም፣ አይነጫነጩም። በዝምታ ይመላለሳሉ። የፀሐይ ጨረር ስንት ኃይሉን እንዳዘለ በዚያ ፍጥነት ገስግሶ ምግብ፣ ብርሃንን፣ ሙቀትን ሲያደርሰን ድምፁን ግን አንሰማውም። ሶፎንያስ በግርምት አንገቱን አወዛወዘ። በዝምታ ማስተንተን የህይወትን ጣፋጭ መቅኔ መምጠጥ እና አሁን ተፈጥሮን ነገሮችን በጸጥታ ማከናወኑ ተከናንበታለች። አትክልቱ፣ ፍራፍሬው፣ ሰብሉ፣ ጥራጥሬው እየጮኸ የሚያድግ ቢሆን ገበሬ ሰላም ባጣ። መናፈሻዎችን ውስጡን ያሉ አበቦች ቢከራከሩ እንኳን ሊያዝናኑ ከሩቅ በሸሸናቸው ነበር። የዝናብ ድምፅ እንቅልፍ የሚያመጣ ልዝብ ለዛ ባይኖረው፣ እንደ አውሮፕላኖቻችን የሚያስገመግም ቢሆን ክረምታችን ምን ሊመስል ይችል ነበር? ወጀብና መብረቅ የሚያውቅ ሁሉ መልሱን ይረዳዋል። በድጋሚ እንደ ሞኝ ብቻውን ፈገግ አለ። ዶክተር ሶፎንያስ ግን እኛ የሰው ልጆችስ አለና በስላቅ ቀጠለ። እኛማ ጸጥታን የምንፈራ ፍጡሮች ነን። ምርቶቻችን በሙሉ ድምፅ እንዳያሰሙ ታስበው የሚፈበረኩ ይመስላሉ። መኪናዎቻችን ያጓራሉ፣ ባቡሮቻችንም ይሸከትፋሉ፣ ጥሩምባዎቻችንም ያንቧርቃሉ። ወዲህ ደግሞ ኤሌክትሮኒክሶቻችንም ይቀውጡታል፣ ስልኮቻችንም ይጣራሉ፣ ደውሎቻችንም ያቃጭላሉ፣ ፋብሪካዎቻችንም ያስገመግማሉ፣ ማሽኖቻችንም ያፋጫሉ፣ የፈሉ ዘይቶቻችንም ይንጫጫሉ። ከእጃችን ውጤታችን ባልተናነሰ እኛም ድምፆችን እንፈጥራለን። ገና ወደዚህ ምድር ስንመጣ እሪ ብለን ፍጥረትን እንበጠብጣለን። ስናድግም ብዙ እናወራለን። በየገበያው፣ በየአደባባዩ፣ በየሚዲያው፣ በየፓርላማው እንጨቃጨቃለን። አንደማመጥም፣ እናፋጫለን፣ እንጮኻለን፣ እናለቅሳለን፣ እናሽካካለን። በእጆቻችን እናጨበጭባለን፣ በኮቴዎቻችን እንረግጣለን። የሰው ልጆች በሙሉ ከገጿ ላይ ቢነሱላት ምድር ጸጥ ያለች ወይዘሮ ትመስል ነበረ። ንጽህናና ሰላሟን ያገኘች ባለ ክብ ፊት ወይዘሮ ለምለም አለም። እኛ ማን አለምኞቹ ግን ካለመታከት ጸጥታዋን እናደፈረሳለን። ዝምታን ስለምንፈራው በድምፅ ውስጥ እንደበቃለን። ጸጥታ ከኋላው ብዙ ጥያቄዎችን ይዞብን ስለሚመጣ እንሸሸዋለን። ብቸኝነታችን፣ ሽሽታችን በረብሻ ውስጥ፣ በጩኸትና ሆይሆይታ ውስጥ ራሳችንን እንሸሽጋለን። የኑባሬያችን ሚስጥር ብዙ ቢሆንም ለመግለጥ ግን አንደፍርም። ድንገት የዶክተር ሶፎንያስ የግቢ በር በኃይል ተንኳኳ። ጥሞናው ተመነተፈበት። ንፋስ እንደነካው ጉም ተነነ። ጓ ጓ ጓ መንኳኳቱን ቀጠለ። የአካባቢው ጸጥታ ደፈረሰ። ተነስቶ በሩን ከፈተው። ሰራተኛዋ ነበረች። ተናደደ። ከስራዋ ሊያባርራትም አስቦ ነበር።
እሷ ከሌሎች ልብሱን ራሱ ማጠብ እንዳለበት ሲያስብ ግን ከወዲሁ ደከመው። ግቢ አላት ለአመሉ ያህል። ሜሮን ኤልሳን ላይኩንን እሺ እንድትለው ስትለምናት ጅንን ብላባት ነበረ። አሁንም ይዛት እሱ ጋር ስትመጣ ቁንን ቂብ ቂብ ቅልስልስ እያለች አስቸገረቻት። መወደዷን ቀድማ ስላወቀች በድጋሚ በኩራት ኩፍስ ማለቷ አልቀረም። ሜሮን ግን ከመጎተትና ባልተናነሰ ሁኔታ እየሳበቻት ነበረ በላይኩን አጠገብ ያደረሰቻት። አጅሬ ላይኩን ደግሞ አፉ እንደተለጎመ ፈዞ ቆሟል። በቃ አውሯለችና ሜሮን ላይኩንን በሸረፍታው አይተው ትታቸው ሄደች። ሁለቱ ብቻ ቀሩ። ብላቴና ላይኩን ብርክ ያዘው። ደህና ነሽ ኤልሳ? የሞት ሞቱን ሰላምታ ሰጣት። በአጭሩ ደህና ብላ መለሰችለት። ረጅም ጸጥታ ተተካ። የልጅነት ነገር ያልተጠና ተውኔት ንጹሕ ስሜት ብቻ ሲሆን የሙርሟሪቷን ነፍስ ማቃጠት ዝምታ ይወርሰዋል። ቃላት አይፈጠሩትም። የአረፍተ ነገሮች አይመሰረቱም። መተያየት፣ የልቦች ምት፣ ሰውነት ውርር፣ ሀፍረት፣ ዝምታ፣ ከዘመናት በኋላ መግባባት። ቀስ ብላ እጁን በእጁ ያዘችው፣ ነዘረው። ለይኩን በዚህ ሴት ሐሴት ሊያደርግ አህዱ አለ። ከብዙ የሚሮን ውትወታ በኋላ ነበር ኤልሳ የላይኩንን ፍቅር ጥያቄ ለመቀበል ፈቃደኛ የሆነችው። ከምንም በላይ ለሱ የፍቅር ጥያቄ እድል እንድትሰጠው ያደረጋት ነገር ቀጣይ ዓመት ዩኒቨርሲቲ መግባቱ የማያጠራጥር ስቃይ ተማሪ መሆኑ ነው። ተስፋ ያለው ልጅ ነው። ምናልባት ለእሷም ተስፋ ሊሆናት ይችላል። ከምትጠላው ድህነት አውጥቶ ሊያሳልፍላትም ይችል ይሆናል። አዎ፣ በዚህች ትንሽ የልጅነት ተስፋ ተሞልታ ነበር አብረው ለመሆን የወሰነችው። የአፍቃሪዋ ማስታወሻ። ምን ያለ ደስታ ነው! ምን ያለ ደስታ ነው! ምንስ አይነት ህመም ነው! አባት ሴት ልጁን ሲድር እንዲህ ያለ ስሜት ይሰማው ይሆን? ዓለም ዘላለማዊ ብትሆን ደስተኛውም ሀዘንተኛውም ያለበትን መገናኘት ይሰለቻል ይባላል። ያፈቀሩት ጋር አብረው ያሉ ግን ያን ህያውነትን ቢሸልሙት እድለኛ ይመስሉኛል። ፍቅር እኮ አይሰለችም። ጥንዶች ዘላለማዊ አብሮነትን ይመኛሉ። እውነተኛ አፍቃሪያን ደግሞ የሚወዱትን ቢያሳጣቸው እንኳን የዚያን ሰው ደስታ ቢያዩ ይመርጣሉ። ውይ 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 ውይ! ህመሙ ግን አይጣል ነው፣ ያቆረቁዛል። ወዶ ማጣት መድኃኒት ያልተገኘለት የብዙዎች በሽታ እኮ ነው። ለአንዳንድ እድለኞች ደግሞ ጊዜ ብቻ ነው ፈውሱ። አሁን ከሞተች የዘላለም ሕይወት ወዳለበት መንግስተ ሰማይ ነው የምትገባው ቢባል እናቱ እንድትሞት የሚፈቅድ ሰው ይኖር ይሆን? ባይፈቅድስ ራስ ወዳድ ያስባለው ይሆን? የኔም ነገር እንዲህ ነው፣ ግራ ያጋባል። ከሳምንት በኋላ በፍቅር ይጦፋል። የ12ኛ ክፍል ወንድ ተማሪና የስምንተኛ ክፍል ሴት ተማሪ በትምህርት ቤቱ የእረፍት ሰዓት እጆቻቸውን አጠላልፈው ሲንጎማለሉ ታዩ። ተማሪው ጉድ አለ። በቃ ጠበሳት ማለት ነው። ምን ጠበሳት? ጠበሰችው እንጂ። እኔ ግን ለይኩን ሴት የሚያውቀው አይመስለኝም ነበር እኮ። ይህኔ እሷ ነች ያስመሰጠችው ቀለሜስ። ከስምንተኛ ክፍል ተማሪ ጋር ግን አይደብረውም እንዴ? ስምንተኛ ክፍል ትሁን እንጂ ኤልሳ እኮ ትልቅ ልጅ ናት። ምነው አሁንስ ልታይ ልታይ ማለት አበዙሳ። ብዙ ተወራ። ያን ሰሞን እስኪበቃቸው ተቦጨቁ። ወሬና ሐሜቱ ደራ። የክፍሉ ተማሪዎች ለይኩንን በቆሪጥ እያዩ የተንሾካሸኩ መሳሳቅ አበዙ። ለይኩን ግን ልብሳቸውን አውልቀው ቢዘሉ፣ በድምፅ ማጉያ ስሙ እያሽሟጠጡ ቢዘፍኑ፣ እንዳርገው በዳሱ ባናታቸው ቆመው ቢጨፍሩ እንኳን ደንታ አልነበረውም። ጨልጥ ብሎ በፍቅር ዓለም ሰምጧል። ክፍል ሆኖ እሷን ያስባል። ቤቱ ገብቶ እሷን እያስታወሰ በትዝታ ሐሴት ያደርጋል። ከየት እንደመጣ ያላወቁት ደስታ ልጃቸውን ሲያጥለቀልቀው ያዩት እናቱ ያን ሰሞን ቤታቸው በተደጋጋሚ ጠበል አስረጭተው በሌላ በኩል ከዚያ ቆዘማ ልጃቸውን ስላወጣላቸው ፈጣሪያቸውን አመስግነው ግራ ገብቷቸዋል። ለይኩን ዩኒቨርሲቲ ለመግባት የሚጠብቀው የመጨረሻው ፈተና ከአንድ ወር በታች ነው የቀረው። ባለፉት ወራት በኤልሳ ፍቅር ሲብሰለሰል ምንም ስላላጠና አሁን በችኮላ ማዳረስ እንዳለበት ያውቃል። ከክፍል ወጥቶ ወደ ቤተ መጻሕፍት ለመሄድ ራመድ ራመድ እንዳለ ግን ሌክ የሚወደው ድምፅ ከኋላው ይጠራዋል። ዞር ሲል ኤልሳን ያያታል። ቆሌው ይደንሳል። ወደ ቤት አሸኘኝም ቅልስልስ ስትል ልቡ ልስልስ ይልለታል። ይሸነፋል እኮ የምን አባቱ ጥናት ነው። እጅ ለእጅ ተጠላልፈው ከትምህርት ቤት ይወጣሉ።
ሰማያዊ ደንብ ልብስ በለበሱት ብዙ ተማሪዎች ታጅቦ የፈለገ ቢመጣ ግን እጃቸውን አይላቀቅም። እየሮጡ መጥተው መሃላቸው ሊያልፉ የሚፈልጉ ተባራሪ ውርውር ባይ ተማሪዎች ቢቀርቧቸውም እንኳን እንደ ኤሌክትሪክ ንፍቀ ክበብ ባለ በማይታይ ኃይል ተገፍተው አቅጣጫ ይቀይራሉ። ፍቅር ወለድ ድንበር እንበለው ይሆን? ከዕለታት በአንዱ ከትምህርት ቤት ወደ ቤት ሲመለሱ ፕሪም ልግዛልሽ ኤልሲ አለ ለይኩን። ጠዋት ስሙኒ ከኪሱ ሸሽጎ አኑሮ ነበረ። አንገቷን በአዎንታ ነቀነቀችለት። ከትምህርት ቤታቸው አለፍ ብሎ ፕሪም የሚሸጡ ሽማግሌዎች አሉ። ከለይኩንና ኤልሳ እጃቸው እንደተጠላለፈ ተጠጓቸው። ስንት ስንት ነው ፕሪም? ለይኩን አቀርቅሮ ጠየቃቸው። የ10 ሳንቲም አምስት ነው። ህይወት እንደዚህ ቀለል ያለች ነበረች። የእኛ የ20 ሳንቲም ስጡኝ አባቴ፣ ለእኔ ደግሞ የ10 ሳንቲም ስጡኝ አለች ካጠገባቸው ቆመች አንዲት ሌላ ተማሪ። ዞሮ ቢያዩ ሜሮን ነበረች። ሁለቱ ፊት ላይ ፈገግታ ሞላ። ሜሪ ከኋላችን ነበርሽ እንዴ? አዎ በጠራችሁ እኮ መስሚያችሁ የላችሁ አለቻቸው። ሳቁ። ከፕሪሙ ግዢ በኋላ ወደ ቤት ጉዞ ለሶስት ከቀጠለ ለይኩን ፕሪሙን ከፌስታሉ እያወጣ እየላጠ ለኤልሳ ያጎርሳታል። የተላጠውንም ፕሪም እንደምትወድ ያውቃል። እሱና ሜሮን ግን ፕሪሙን ልብሳቸው ላይ ጠረግ ጠረግ እያደረጉ ከነልጣጩ ነበር የሚበሉት። ብዙም ሳይቆይ እያጣፈጣቸው አለቀ ፕሪሙ። የባጤ ቆጡን እያወሩ ለሶስት እየሳቁ ወደ ሰፈራቸው መታጠፊያ ጋር ሲደርሱ ሜሮን ድንገት ቆመች። በስተግራ ወደ ውስጥ የሚያስገባ ቀጭን መሿለኪያ በኩልም መለስ ብላ ገባች። ከአንድ ቆርቆሮ አጥር አጠገብ ስትደርስ በእጅ ምልክት ኤልሳና ለይኩንን ጠራቻቸው። ይህቺ ልጅ ምንድነው የምትሰራው እያሉ ተከትለዋት ገቡ። ሜሮን ወደ ኤልሳ ጠጋ ብላ እዚያኝ ስትል አንሾካሾከችላት። ኤልሳ ደብተሯን ለለይኩን አስይዛ ጎንበስ አለችላት። አሁን ምን ለማድረግ እንደፈለገች ገብቷቸዋል። ከግቢው አጥር አልፈው የወጡ የኮሽም ፍሬዎች ይታያቸዋል። ሜሮን ፈጠን ብላ የኤልሳ ጀርባ ላይ ተፈነጠረች። እየተንጠራራችም የተወሰኑ ፍሬዎች ቆርጣ ለለይኩን ወረወረችለት። ትንሽ ከፍ ብሎ ግን ይበልጥ የሚያስጎመዡ ኮሽሞች፣ የሰማይ ጦር ጣራዎች ይታያሉ። ሜሮን እነሱ ለማውረድ በጣም ስትንጠራራ ድንገት ከኤልሳ ጀርባ ላይ ሸርተት ብላ ወደቀች። ለይኩን በመፍጥነት እጁ ላይ የነበሩ ነገሮችን ከመሬት አርግፎ ሜሮንን እንደተቀበላት አያውቅም። ብቻ ገላዋ መሬት ሳይነካ ክንዶቹ ላይ ዘፍ አለች። ምንም ሳያወሩ ለቅጽበት በዝምታ ተያዩ። ዘላለም የምትመስል ዝምታ ናት ይቺ። ወይኔ ሜሪ ተረፍሽ አለች ኤልሳ ድንግጥ እንዳለች። ደህና ነኝ ኤልሲ በስመ አብ ላይክ ባይኖርማ አለችና ሜሮን ከክንዱ ወርዳ ልብሷን እያስተካከለች ለይኩን ጎንበስ ብሎ መሬት ላይ የተበተኑ የኤልሳ ደብተሮችን ሲሰበስብ ሜሮን ደግሞ የኮሽም ፍሬዎቹን ለቀመች። ኤልሳ ቆማ እየሳቀች ታያቸው ነበረ። በዚች ደቂቃ የግቢው በር ተከፈተ። የኮሽሙ ባለቤት እያጉረመረመ በበር ወጡ። ሶስቱም እግሬ አውጪኝ ብለው ፈረጠጡ። የተወሰነ ርቀት ሮጠው ሰውየው እንዳልተከተሏቸው ካረጋገጡ በኋላ ፍጥነት ቀነሱ። እያለከለኩ በገጠመኛቸው እየሳቁ እየተጫወቱ መንገዳቸውን ቀጠሉ። ከተረጋጉ በኋላ ለይኩን የኮሽም ፍሬዎቹን አከፋፈላቸው። ኤልሳ ተቀብለው ገመጠች። ወይኔ እንዴት ያስጎመዣል! በማርያም አምጣ ፊቷን በኃይል ጨምደድ አደረገችው። ወይ በእናታችሁ ይቅርብኝ ብላ ኮሽሙን ለይኩን መለሰችለት። ቀረብሻ የወረት ሳቅ ሳቁባት። ወረቱ ኩርሽም እንደ ኮሽም እሽም እንዲል ባለቅኔው ሙሉጌታ ጉምዛዜውን አጣጣሙት። ለመሆኑ ጣፋጭነት ስኳር ስኳር ማለት ብቻ ነው ያለው ማን ነው? ጨው ወጥን አያጣፍጥም? ሎሚስ ሰላጣን አያጣፍጥም? ፍቅር ህይወትን አያጣፍጥም? የሚወዷት ልጅ ድምፅ አያጣፍጥም? ግን ህይወት ሲጣፍጥ ያዘናጋል። ያን ሰሞንም ለይኩን ማጥናት እንዳለበት ቢያውቅም የረባ ንባብ ሳያደርግ ጊዜው አለፈበት። ሳምንቱ ነጎዱ። በፍቅር ዓለም ነውሉሉን ትኩረቱን ጥናቱ ላይ ማድረግ አቃተው። ሰርገኛ መጣ ሆነና ቀኑ በቀረበ ቁጥር ውጥረት ውስጥ ገባ። የብሔራዊ ፈተና 3 ቀናት ሲቀሩትማ ፍርሃቱ ሊደፋው ደረሰ። ቆይ ቢወድቅስ? የዚያ ሁሉ ዓመት ልፋቱ ውሃ ቢበላውስ?
በ6 ወራት ውስጥ የቀደመ የትምህርት ጉብዝናው ተፍረክርኳል። እንኳን አዲስ እውቀት ሊጨምር የሚያውቀውን በከፊል ጠፍቶበታል። እውቀት ካልከላለሱት ባዶ ነውስ። እነሆ ዛሬ 3 ቀን ቀርቶታል። በ3 ቀን ምንም መፍጠር አይችልም። ሀሳብ ሲበረታበት ወደ ኤልሳ ለመሄድ ወሰነ። የአካባቢው ሰው በሙሉ በአንድ ድምፅ እንጀራቸውን ከሚያደንቅላቸው እትዬ ጎርፌ በር ላይ ሲደርስ ደበቅ ብሎ ቆመና ትንሽዬ ልጅ ፍለጋ ማማተር ያዘ። በቅርብ ርቀት አንድ ባጆ የተቆረጠ ክርኑ ላይ የተቦረተፈ ሰማያዊ ካኪ ጃኬት የለበሰ ልጅ ብይ ሲያንከባልል አየው። አቡሽ አቡሽ፣ ና እንዴ ና እንዴ። እኔ ነው? አዎ ና። ልጁ ከብይ ጨዋታው መጠራቱ ደስ ያላለው ይመስላል። ተነስቶ ራመድ ቆም ሮጥ ራመድ እያለ ለይኩን ጋር ደረሰ። አንዴ ኤልሳን ጥራልኝ እስኪ ጎበዝ ልጅ። ማናት ኤልሳ? እዚያኛው ቤት ያለችው ልጅ አለ ለይኩን በጣቱ ጠቋሚ ወደነ ኤልሳ ቤት እያመላከተ። ድንች የሚሸጥበት ቤት ያለችው የእማማ መንበር ልጅ ነው እንዴ? አዎ ከማለቱ ልጁ ፊር ብሎ በሩ ደጃፍ ላይ ደርሷል። ካፍታ በኋላ እየበረረ ተመለሰ። ጠርቻታለሁ መጣሁኝ ብላለች። ጎበዝ ልጅ እና ድንች አትገዛልኝም? ብር አልያዝኩም አቡሼ። እና ዝም ብሎ ያስለፋኛል እንዴ? ልጁ ለራሱ ብቻ በሚሰማ ድምፅ እያጉረመረመ ወደ ብይ ክብለላው ተመለሰ። ከተወሰኑ ደቂቃዎች በኋላ ኤልሳ ከቤት ወጣች። ለይኩን ወከክ አለ። እሷ በበኩሏ እንደፈራች በሚያሳብቅ መልኩ በነጠላ ተሸፋፍና ዙሪያ ገባዋን እየገላመጠች ነበር እሱ ጋር የደረሰችው። በመካከላቸው ክፍተትን ትታ ፈንጠር ብላ ቆመች። ላይክ ግን እንዲህ ቤቴ አካባቢ መምጣትህን አቁም አላልኩም ነበር? ቤተሰቦች ቢያዩኝ እኮ ይገሉኛል አለችው አፍና አፍንጫዋን በነጠላ እየከለለች። ናፈቅሽኝ እኮ፣ በዚያ ላይ በጣም ፈርቻለሁ። በእናትሽ ምንድነው ያስፈራህ? ፈተናዋ ነዋ ኤልሳ። ለምን ዝም ብለህ ነገሮችን ታካብዳለህ? አንተ ጎበዝ ተማሪ ነህ፣ ዘና ብለህ ነው የምታለፈው አለች ኤልሳ በመተማመን ገጽታ እያሳየችው። ለይኩንም ምንም ሳይናገር ለራሱ ሚዛን አኖረ። የማለፍ ነገር ግን አላጋድልልህ አለው። ኤልሳ እሱ ላይ ያላት መተማመን ቢያስደስተውም ቶሎ ከሱ ለመለየት መፈለጓን ግን አልወደደላትም። እሺ ትንሽ አትሸኘኝም? አይ ላይክ ልግባ በእናትህ አለችው በተማጽኖ ድምፅ። ባይዋጥለትም እሺ ብሎ ተሰነባበቱ። እንዲህ በወጉ እንኳን ሳያያት መሄዱ ግን አስከፍቶታል። በሀዘን ፊቱን አዙሮ ወደ ቤቱ በመመለስ ላይ ሳለ ላይክ የሚል የሴት ጥሪ ሰማ። ዞር ብሎ ቢያጣራ ሜሮንን አያት። እሷም ከቤት መስኮት አሻግራ አይታው ኖሯል የጠራችው። ፈጠን ብላ ከግቢው ወጣችና ተጠምጥማ አቀፈችው። እንዴ ምነው ሌክዬ ፊትህ ደስ አይልም? ዝም ብሎ ነው ሜሪ፣ ትንሽ የፈተናው ነገር እያሳሰበኝ ነው። ሜሮን ፈገግታዋ ወዲያውኑ ወደ ጭንቀት ሲለወጥ አስተዋለ። አይዞህ እግዚአብሔር ያለው ነው የሚሆነው። አዎ ልክ ነሽ አለ ለይኩን። ብዙ እየተጫወተችና ያበረታታችው ረጅም መንገድ ሸኝታው ተመለሰች። ታዲያ በመጨረሻም እግዚአብሔር ያለው ሆነ። ሳያጠና የከረመው ለይኩንም ፈተናው ወደቀ። እስካሁን ጥሩ አድርገህ ታሪክህን አውግተኸኛል አሉ ደጉ አረጋዊ ገበሬ የለይኩንን ፊት በሐዘኔታ እያዩ። አስተዳደግህን ማወቄ መነሻህን ይነግረኛል። የሰው ልጅ ምን ክፉ ቢሆን ቢፈጽም መነሻው መልካም ከሆነ ወደ ጥሩነቱ ለመመለስ ይቀለዋል። ሁሉም ሰው የልጅነት ውጤት ነው ይባል የለ እንዴ ልጄ? አዎን አባቴ ልክ ብለሃል አለ ለይኩን። እርግጥም ታሪክህ የሚገርም ነው። ኤልሳ ካልካት ልጅ ጋር መጨረሻችሁ ምን እንደሚሆን ለማወቅ ጓጉቻለሁ። በተለይ ግን ሜሮን ያልካት ልጅ አስተዋይነቷ ደግሞ ማለፊያ ነው። ቀና ሳይሉ በከዘራቸው ወለሉን እየተመተሙ ቆዩ። በል አሁን ተነስና ምሳ እንብላ፣ ትንሽ እረፍት አድርገን በኋላ ቡና እየጠጣን ደግሞ ጨዋታውን ትቀጥልልኛለህ አሉና ከመቀመጫቸው ተነሱ። ማነሽ አንቺ ልጅ ምሳ አቅርቢልን እስኪ። እሺ አባ ብላ አንዲት ታዳጊ ልጅ ከጓዳ ወጣች። ለይኩን ልጅቷን ሲያይ ድንግጥ አለ። ይህንን መልክ በሚገባ ያውቀዋል። ታዲያ ለይኩን ልጅነቱን አተኩሮ ማየቱን ያስተዋሉት አረጋዊ ገበሬም እንዴት ያለች የተባረከች ልጅ መሰለች! የልጅ ልጄ ናት። እናቷ ትንሽ ራሷን አመም ስላደረጋት አዲስ አበባ ሕክምና ላይ ነች። ምንም አጋጥሟት ይሆን እናቷ? አለ ለይኩን። የእናንተ የልጆች ነገር ያውም ስትፋቀሩም ስትጣሉም ልክ የላችሁም። ስታጡም ስታገኙም አትችሉበትም። የእሷን ታሪክ ደግሞ ወደ ኋላ አወጋሃለሁ አሉ በቅኔ እየረገሙት የገረመሙት። አሳዛኝ ነው። እንግዲህ እግዚአብሔር ያለው ነው የሚሆነው አለና ለይኩን እንደምንም ከመደቡ ተነሳ። ትክክል ብለሃል። እሱ ካለው ውጪ ምንስ ሊሆን? ከዶክተር ሶፎንያስ ሳሎን ውስጥ ገና በማለዳ አንድ ነጎድጓዳዊ ድምፅ የግጥም ስንኝን ይደረድራል። ውሃ እንደ ጉታ ሲተም በድቅ ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያክተሙትም ሲያስገመግም በአይነ ህሊና ለመመስከር ሳንጨነቅ ሳንገድር ለማንም ምንም ሳናዋይ ሳንናገር ሳንነጋገር ሳነጋግር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር፣ አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ ድንቅም ነው ብለን ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተነጥለን ከኳኳታው እንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል፣ በቆይታ በጸጥታ ዝም ብለን አብረን ዝም እንበል። ሎሬት ጸጋዬ ገብረ መድኅን። ዶክተር ሶፎንያስ በሩን ከፍቶ ወጣና ከጥዷ ዛፍ ስር ቁጭ አለ። የመጀመሪያው የሀሳብ ብልጭታ ዝምታ ቅኔ ነው የሚል ነበር። ዝምታ ግጥም አለው፣ ምት አለው፣ ልዩ ዜማ አለው። ዝምታ ቶሎ የማይፈታ ምስጢር፣ የማይጠገብ ድርሰት ነው። ችግሩ ግን የህይወትን ምስጢሯን የሚያነብ ጸጥታዋን የሚያዳምጥ ጠፋ። ያለውም የሌለውም ችግርን ብቻ ያወራል። ያለኝ ይበቃኛል ብሎ ዝም የሚል የሚያመሰግን በምድሩ ታጣ። ሁሉም ለማድነቅ ለማድመጥ ሳይሆን መልስ ለመስጠት እየተዘጋጀ ለወሬ ተራውን ይጠብቃል። ሌላው አውርቶ ሳይጨርስ ጣልቃ ይገባል። የተሳካለትም ያልተሳካለትም ለጉድ ያማርራል። መወቃቀስ፣ መከራከር፣ መጨቃጨቅ፣ መሰዳደብ፣ መወነጃጀል፣ መጠላላት ነግሰዋል። የውስጡን ጩኸትና ፍርሃት መሸከም ያቃተው ሁሉ እየተነሳ ህዝብ ውስጥ ለጉድ ጭንቀት፣ ፍርሃት ይረጫል። አዎ፣ አብዛኛው ሰው የመዋከብ እስር ቤት ውስጥ ይገኛል። ስንቱ ነው አሁን ባለበት ሁኔታ ደስተኛ ነው? ማንነቱን የሚወድስ ምን ያህሉ ነው? ስንቶች ለመለወጥ ሞክረው ስንቴ ከብዷቸው ትተዋል። እነሆ በህይወት መንገድ ላይ ሰዎች ሁሉ ጎራ አላቸው። እጃቸውን ዘርግተው የተማረኩም አሉ። እጃቸውን ጨብጠው እየታገሉ ያሉም አሉ። ዶክተር ሶፎንያስ ከሁለተኞቹ ለመሆን ወስኗል። ውስጣዊ ጸጥታን፣ ሰላምን ለማግኘት ቆርጧል። በዚህ የውሳኔ ቅጽበት የግቢው በር ተቆረቆረ። ጥሞናውም ተረበሸ። በዘመኑ